የሶማሊያው አዲሱ ተመራጭ ፕሬዝዳንት መሐመድ አብዱላይ መሐመድ ወይም በቅጽል ስማቸው ፎርማጆ በሶማሊያ መዲና ሞቃዲሾ አየር ማረፊያ በበዓለ ሲመቱ ላይ የኢትዮጵያን ጨምሮ የጎረቤት ሀገራት መሪዎች መገኘታቸው ተዘግቧል። የጎረቤት ሀገራት መሪዎች ባሰሙት ንግግርም ሀገሮቻቸው ከሶማሊያው ፕሬዝዳንት ጎን እንደሚቆሙ አስታውቀዋል ተብሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ለሶማሊያ ሰላምና መረጋጋት ድጋፍ ስታደርግ መቆየቷን ጠቅሰው ይህንኑ ድጋፍ ሀገራቸው እንደምትቀጥል ገልጸዋል ተብሏል። የጅቡቲው እስማኤል ኦማር ጊሌና የኬንያ ኡሁሩ ኬንያታም በበኩላቸው ለሶማሊያ ያላቸውን አጋርነት አንጸባርቀዋል። በሶማሊያ ሰላም እንዲሰፍንና መረጋጋት እንዲመጣ አገሪቱን የሚያተራምሰውን እንደ አልሻባብ ያለ የሽብር ቡድን በመመከቱ በኩል ጎረቤት ሀገራቱ ከፎርማጆ ጋር እንደሚተባበሩ ቃል መግባታቸውን አይቢ ታይምስ የወሬ ምንጭ ጽፏል። በሶማሊያ ሁሉንም አሳታፊ የሆነ መንግስት ፎርማጆ በመመስረት በአገሪቱ ሰላም ለማስፈን ተግተው እንዲንቀሳቀሱ ጎረቤት ሀገራቱ ጠይቀዋል። የጅቡቲው እስማኤል ኡመር ጊሌ ሲናገሩ ሶማሊያ በመጀመሪያ ከራሷ ጋር ሰላም ታውረድ ሲሉ መግለጻቸውን የተመለከተው።